ሰላም ጤና ይስጥልኝ ውድ የአራዳ ቲቪ ተከታታዮች፣ እንደምን ሰንብታችኋል? በአሁኑ ሰዓት በኢትዮጵያ በብሔርና በሃይማኖት ላይ የተነጣጠረ ጥቃት እየደረሰ በሚገኘው በዓለም ላይ የምንገኘው ኢትዮጵያኖችና የኢትዮጵያን ወዳጆች ይህንን በመቃወም ሰላማዊ ሰልፍ እያደረግን እንገኛለን። በዚህም ትላንትና በ17 July በለንደን እንዲሁም ደግሞ በተለያዩ ከተሞች እየተደረገ ሲገኝ፣ ባለፈው ሳምንት ሮብ ቀን በ15 July በጀርመን ፍራንክፈርት በተደረገው ሰላማዊ ሰልፍ ጥሪ ውስጥ አንድ እህታችን፣ ትውልዷ ሻሸመኔ የሆነ ኑሯ በጀርመን ያደረገች እህታችን አክሱማይት ተወልደ ዛሬ በ video call ከኛ ጋር ትገኛለች። ከእሷ ጋር ጥሩ ቆይታ ይኖረናል። አብራችሁን ቆዩ።
አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ አያውቁንም እንዴት አያውቁንም፣ ያላወቀን ኢትዮጵያዊ ነን። አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ ባያውቁንም አርፋጅ ባያውቁንም ያላወቀን ኢትዮጵያዊ ነን።
ሰላም አክሱማይት፣ እንዴት ነሽ? እንኳን ደህና መጣሽ ወደ አራዳ ቲቪ።
አመሰግናለሁ። እንኳን ደህና ቆያችሁኝ።
እንግዲህ ጥሪያችን አክብረሽ ዛሬ በ video call ከኛ ጋር ያለሽን አጠቃላይ ስለ ኢትዮጵያ ልባችን ውስጥ የቀረ ትልቅ ቪዲዮ ሰርተሽ የብዙ ሰዎችን ልብ ነክተሻል። በዛ መሰረት እንግዲህ አፈላልገን ያገኘንሽ፣ ፈቃደኛ ስለሆንሽ እጅግ አድርገን እናመሰግናለን።
እኔ በጣም አመሰግናለሁ። እንደዚህ መቅረብ የሚገባኝም ሰው አልነበርኩም። በጣም ብዙ ትልልቅ ሰዎች አሉ፣ ግን ይሄን እድል ስላገኘው በጣም ደስ ይለኛል። የተሰማኝ እንድናገር ስላረጋችሁኝ thank you በጣም።
እኛም እናመሰግናለን። እንግዲህ ወጣቶችን ማስቀደም ያለብን፣ ሁሌም ትልልቅ እያለን ወጣቶች ብዙ energy ያላቸው፣ ብዙ ሀገርን መርዳት የሚችሉ ወጣቶችን ታበረታቻለሽ ብለን ስላሰብን ነው ይህን ዝግጅት ዛሬ የምንሰራው። እስኪ እንግዲህ ባለፈው የኢትዮጵያ ሰብአዊ መብት ኮሚቴ በጀርመን ባዘጋጀው ሰላማዊ ሰልፍ ላይ ወጥተሽ የተሰማሽን ስሜት፣ ስለ ኢትዮጵያ የተነካሽውን፣ ያዘንሽበትን ነገር በጣም ደስ በሚል ሁኔታ ገልጸሻል። እስኪ መጀመሪያ እንደው የት ነው የምትኖሪው ያለሽው? የት ከተማ ነው ያለሽው?
አሁን የምኖረው ጀርመን ሀገር ካስል የሚባል ከተማ ነው የምኖረው። ባለትዳር ነኝ። አንድ ልጅ አለችኝ። ለጊዜው የቤት እመቤትና ተማሪ ነኝ። እዚህ ጀርመን ሀገር የሚገኘውን ትምህርት እማራለሁ። እንደገና በግሌ ደግሞ ታሪክና የተለያዩ ነገሮችን እማራለሁ። በጣም ማወቅ ያስደስተኛል።
በጣም ጥሩ። እንግዲህ ባለፈው ስትናገሪ እንደሰማነው ተወልደሽ ያደግሽው ሻሸመኔ ነው። ሻሸመኔ ደግሞ በደረሰው ነገር ሁላችንም አዝነናል። ሻሸመኔ ብቻ አይደለም፣ ሌላም ከተሞችም የደረሱ ብዙ ጉዳቶች አሉ። ስለ አንዷም በዚህ ምክንያት ከተጎዱ ሰዎች ውስጥ አንዱ አንቺ ነሽ። እስኪ ስለዛው ሰጂን፣ እስኪ መጀመሪያ ስለ ሰልፉ ከማውራታችን በፊት እስኪ ስለ ሻሸመኔ እድገትሽ፣ አጠቃላይ እስኪ ስለ ማህበረሰቡ ያለሽን ነገር እስኪ ያጫውችን።
እንግዲህ እንደተናገርኩት ሁሉም ሰው እንዳየው ቪዲዮውን እኔ ተወልጄ ያደግኩት ሻሸመኔ ነው። የተገኘሁት ከትግራይ ቤተሰብ ነው። ቤተሰቦቼ ሁለቱም ከትግራይ ናቸው። ከትግራይ ክልል ከአድዋና ከአክሱም ናቸው። እና ግን ተወልጄ ያደግኩት ሻሸመኔ ነው። ቤተሰቦቼ ከ30 ከ40 ዓመት በላይ ነው ሻሸመኔ የኖሩት፣ ቤት የሰሩት፣ የወለዱት፣ እኛን ያሳደጉት እዛ ነው። ጎረቤቶቼ ያሉ ኦሮሞ አለ፣ አማራ አለ፣ ጉራጌ አለ፣ ትግሬ አለ። በቃ አንድ ሰፈር፣ እንዲያውም የኛ ሰፈር 81 ይባላል እና circle ነው፣ እንደ ክብ ነገር ነው እና እዛ ክብ ውስጥ የማይኖር የለም። ሁሉም ነው የሚኖረው። ሁሉም የኢትዮጵያ ብሔረሰብ ይኖራል። እና ልጅነቴ እንዴት ነው በጣም የሚያስደስት ነው። Like እንዴት ብዬ ልንገርሽ፣ በጣም ደስ ይላል። ሁሉም እየቆነጠጠኝ፣ ሁሉም እየተቆጣኝ፣ ሁሉም እየመከረኝ፣ ሁሉም ሰው ወላጅ እየሆነኝ ትምህርት ቤት ሁሉም ሰው ከእናቴ ቁጣና ቅጣት እየከለከለ እንደዛ ነው ያደግነው። ዘር አናውቅም፣ ብሔር አናውቅም። ትምህርት ቤትም ስንማር ከኦሮሞ ልጆች ጋር ተምሬያለሁ፣ ከብዙ ልጆች ጋር ተምሬያለሁ። አብረን መሬት ተቀምጠን የተማርነው፣ የመንግስት ትምህርት ቤት ነው የተማርኩት እና ይሄ በቃ እንዴት ልበልሽ ደስ የሚል ውበት። ከትምህርት ቤት ስንወጣ እዛ እያንኳኳን አጥር ውሃ ስጡን ስንላቸው ወተት ይሰጡናል የኦሮሞ እናቶች። እድለኛ ከሆንሽ ቂጣም ታገኛለሽ ደስ ካልሻቸው ማለት ነው። እና እንደዚህ ነው ያደግነው። እና ሻሸመኔ ደግሞ የንግድ ከተማ ነው። በጣም ትልቅ የንግድ ከተማ ነው። I think ባልሳሳት በኢትዮጵያ ሁለተኛው የንግድ ከተማ ነው እና በጣም ብዙ ብሔረሰብ ነው ያለበት። ብዙ በቃ በብዛት ንግድ ውስጥ ያለው ሰው ከአዲስ አበባ፣ ከአዋሳ፣ ከተለያየ ቦታ ሻሸመኔ ገንዘብ የሚገኝበት የንግድ ቦታ ስለሆነ ሰው ቢዝነሱ እዛ ነው። በቃ በጣም የሩጫ፣ የስራ፣ የትራንስፖርት፣ I think አሁንም ባልሳሳት አራት በሮች አሉት እና መውጫ መግቢያ መንቀሳቀሻ መስሪያ ነው። እና ይሄ ሁሉ ሰው እንግዲህ አንድ ላይ ነው የኖረው ማለት ነው። አንድ ላይ ነው የኖርነው። ምንም የምንፈራው ወይም ምንም ማለት እኔ አሁን ስጠይቅ አሁን እንደዚህ ነበርን እንዴ እንደዛ ብዬ አንዳንዴ ሳስብ ትዝ ሁሉ አይለኝም። እኔ የተለያየ ነው። አንዳንዴ በጣም ጥቂት ሰዎች እንዲህ አይነት ነገር ያንጸባርቃሉ፣ ግን ጆሮ የሚሰጣቸው የለም። Like እንዴ ተብሎ ተገርመን ወደ ፍቅሩ ነው የምንመለሰው። እና በጣም ቆንጆ ልጅነት ደስ የሚል ጊዜ ነበረ።
እሺ፣ አሁን ባለው ሁኔታ እንግዲህ ሻሸመኔ በጣም ከተጎዱ ከተማዎች ውስጥ አንዷ ናት። ምን ተሰማሽ? ምንድን ነው የደረሰብሽ በደልና ያጣሽ በህይወት ያጣሽው ቤተሰብስ አለ ወይ? እስኪ ስለሱ ትንሽ አጫውችን።
እውነቱ ደነገጥኩ ማለት አላመንኩም። አሁን እንኳን ሳወራሽ ሻሸመኔ እንደዛ መሆኗን አላምንም። እኔ እንደዛ አላምንም ማለት በአንድ ሌሊት በአንድ ቀን 50 ዓመት 40 ዓመት የተለፋበት ነገር እኔ አስታውሳለሁ። ሻሸመኔ አስፓልት መንገድ ሲሰራልን እንዴት እንደተደሰትን በጣም አስታውሳለሁ። ሻሸመኔ መጀመሪያው ህንፃ እንደ ሞል ማለት ነው ሲሰራ እንዴት joy እንደነበረን አስታውሳለሁ በእውነት። እና ከዛ በኋላ ቀስ እያለ እያደገ ንግድ እየተስፋፋ ህንፃ እየበዛ even G+1 G+2 ቤቶች እያየን ምናምን ይሄ በቃ በጣም እና አሁን ላይ ያ ሁሉ ወድሟል ብዬ ማሰብ ትንሽ የምር still ይከብደኛል። ማለት ውድመቱ ደግሞ እንደ ድሮ ማለት በፊት እንትን ቦታ ተቃጠለ ምናምን እንደምለው ሳይሆን አሁን የሚታይ ነው፣ የሚጨበጥ ነው። በቃ just ከተማዋ ከ70% በላይ ንግዷ፣ እንቅስቃሴዋ፣ መኖሪያ በሙሉ ነው የወደመው። Even መልሼ ልገንባ እንደማይባልበት ደረጃ አመድ ነው የሆነው። እና ይሄ በምን ቋንቋ እንደምገልጽልሽ አላውቅም። Almost shock ነው ያደረኩት። አንድ ሳምንት ማወራውን ነገር ሁሉ አላውቅም ነበር። ማለት በጣም ተረብሼ ነበር። ምን ማድረግ እንዳለብኝ አላውቅም። እንዴት መርዳት እንዳለብኝ አላውቅም። ለማን እንደማለቅስ ራሱ ግራ ገባኝ። ምክንያቱም የእኔም ቤተሰብ ተጎድቷል፣ ጎረቤቴ ተጎድቷል። እና ለየትኛው እንደማለቅስ ሁላ ግራ እስኪገባኝ ማለት ነው። ለማን ላንባ፣ ለየትኛው ልዘን እስከምል ነው። እና በእኔ በኩል almost የቤተሰቤ አባል በምለው ሁኔታ ሰው ሞቶብኛል፣ ትልቅ ሰው። ከዛ ደግሞ ቤታችን በተወሰነ part እንደዚሁ ተቃጥሏል። ከዛ ደግሞ ወደ ጎረቤቶቼ ቤታቸው ተቃጥሏል። እና በጣም I don't know እንዴት እንደምልሽ በጣም ልብ ይሰብራል። ምክንያቱም በዚህ ዘመን ኢትዮጵያ ውስጥ እንኳን ኢትዮጵያ እኛ እንኳን እዚህ አውሮፓ ያለነው ኑሮን ለማሻሻል እንዴት እንደምንደክም ይታወቃል። እና ኢትዮጵያ ውስጥ ሰው በጣም ቤት እንዲኖረው ወይ ድርጅት እንዲኖረው ወይ building እንዲኖረው በጣም መድከም አለበት፣ መልፋት አለበት። አንዳንዱ በቀን አንዴ እየበላ ነው የተሻለ ህይወት የሚሰራው። እና እነዛ በጣም ደክመው even እኛ ወጣቶች የተለያየ ቦታ ስንሄድ እነሱ ግን no ብለው በቃ ታግለው የቀን ስራ እየሰሩ ድንጋይ እየፈለጡ ምናምን ዛሬ ባለ ትልቅ ድርጅት ሆኖ ምናምን እኔ በቃ proud የምሆንባቸው ልጆች በሙሉ አሁን በአንድ ሌሊት እንደዛ እድሜ ልካቸውን የለፉበትን ነገር አመድ ሆነው ከገንዘብ ገንዘብ እንኳን አጥተው ከኑሮ ኑሮ ከቤት ቤት ከድርጅት ድርጅት አጥተው እንግዲህ ራስሽ ገምቺ ወጣት ሆነው ደግሞ እንዴት ልባቸው እንደሚሰበር ማለት ነው። የተወሰኑ ሰዎችም አውቃለሁ ከአውሮፓ ከአሜሪካ አገራችን እንስራ ብለው ሻሸመኔ የገቡ የተመቸውን ኑሮ ጥለው አሁን ደግሞ የፈረሰባቸው imagine እንግዲህ ምን ሊሆኑ እንደሚችሉ። እና ይሄ ቃል የለውም ማለት ምን እንደተፈጠረ ሻሸመኔ በጣም ከባድ ነው። በጣም I don't know እንዴት።
በተለይ ደግሞ እንደው ምልሽ አሁን ማንስ ተጠያቂ እንዴትስ እንደሆነም ሚስጥሩ በደንብ ባይገባኝም እንደው ዝም ብለሽ ስታዩ ይሄንን ህዝብ፣ ይሄን ድሃ ህዝብ፣ ይሄን በልቶ የማያድር ህዝብ ማቃጠል፣ ቤት ማቃጠል ማለት ምን ትርጉም እንዳለው አላውቅም። ለማንስ ማንን እንደሚጎዳም አላውቅም። በተለይ ደግሞ ራሱ ፋርማሲ አቃጥለዋል ሲባል ሰው መድኃኒት የለም እየተባለ በጣም በተቸገረበት ሀገር ውስጥ ፋርማሲ ማቃጠል ማን ነው የሚጎዳው? ማንን ነው የሚጎዳው? ትልልቅ building 500 600 ቤተሰቦችን የሚያስተዳድር building፣ ተቀጥረው የሚሰሩበት building ማንደድ ማንን ነው የሚቀጣው? ማን ነው ተጎጂው? ማን ነው? እኔ በጣም ነው ግራ የሚገባኝና ይሄ ነገር ደግሞ በሃይማኖትና በዘርም ላይ የተመሰረተ ጭፍጨፋ ነው የሚሉም አሉ። እና ያን ስታስቢ ኢትዮጵያዊነት ትልቅ ነው። ኢትዮጵያዊነት ውበት ነው። የዘራችን መለያየት ውበታችን ነው መሆን ያለበት። አብረን መኖር እንችላለን። እና በዚህ በኢትዮጵያዊነት ውበት ውስጥ ምን ትናገሪያለሽ? በዚህ አሁን በደረሰብን ችግርና ስቃይ?
እኔ አንድ ነገር መናገር የምፈልገው ምንድን ነው፣ ፖለቲካውንና ሃይማኖትና ታሪክን ለየብቻ ቢታይ ነው በትውልዱ ዘንድ። ፖለቲካ ራሱን የቻለ ነገር ነው። ታሪክ ራሱን የቻለ ነገር ነው። ሃይማኖት ራሱን የቻለ ነገር ነው። እና ጥቂት ሰዎች ያው የምናውቀው ነው፣ እንኳን አይደለም ኢትዮጵያ በተማረ የሰው ኃይል እጥረት ያለበት ሶስተኛ ዓለም ላይ ያለን፣ ብዙ ነገር ገና መስራት ያለብን፣ ዲሞክራሲ የሚባል ነገር ገና ያልገባን እኛ ቀርቶ አሁን የምንኖርባቸው ትልልቅ የምንላቸው እኔና አንቺ የምንኖርባቸው አገር ያሉ ሰዎች እንኳን ትልቅ የፖለቲካ ልዩነት አላቸው። ትልቅ ግን ወደ ታሪክ፣ ወደ ሃይማኖት፣ ወደ ጥፋት አይሄዱም። ፓርላማ ውስጥ ሊደባደቡ ይችላሉ፣ በሀሳብ ሊጣሉ ይችላሉ። አንዱ ያሳምናል ወይ አንዱ ይወድቃል እንጂ ወደ ጥፋት አይሄዱም። እና እኔ እዛ ጋ ነው የተበላሸው ብዬ ነው ማስበው። ፖለቲካውን ከታሪክና ከህዝቡ ጋር mix ሲያደርጉት እዛ ጋ ነው መስመር የሳቱ። በኢትዮጵያ ታሪክ ውስጥ የነበሩ ከንጉስ ከአክሱም ስርወ መንግስት ጀምረሽ ብታይ ጉዳት ያላደረሰ ወይም በሰላም ወጥቶ ቁጭ ብሎ በሰላም የወረደ መንግስት የለም። ሁሉም በኖሩበት ዘመን የሰሩት መልካም ነገር አለ፣ የሰሩት መጥፎ ነገር አለ። ለዓለም ያበረከቱት ጥሩ ነገር አለ፣ ያበረከቱት መጥፎ ነገር አለ። ይሄ የማንክደው ነገር ነው። ይሄ ግን ለእንደዚህ አይነት ጉዳትና ጭፍጨፋ አያደርገንም ባይ ነኝ እኔ። በዚህ ነገር ላይ የወጣቱ አይምሮ washed መሆን አለበት ብዬ ነው ማምነው። ይሄንን clearly መመልከት አለብን። ለምሳሌ እኔ በጣም ጅማ አባጅፋርን በጣም መጎብኘት እፈልጋለሁ። በጣም ህልሜ ነው። በጣም ባየው ቤተመንግስቱንና ዋሻውን በጣም ህልሜ ነው። እና ሰሞኑን ቁጭ ብዬ ያሰብኩ okay ኢትዮጵያ ተከፋፈለች እንበልና አልኩኝ። አንቺ ትግሬ ስለሆንሽ ጅማ አትሄጂም ሊሉኝ ነው? ሄደሽ ይሄንን እኔ ይገሉኛል እንጂ እሄዳለሁ መቼም እዛው ሞታታለሁ እንጂ፣ ገብቶሻል? ሊሆን አይችልም።
እውነት ነው።
አንቺ ትግሬ ስለሆንሽ ፋሲለደስን አታይም ልባል ነው? By the way የፋሲል ስልጣኔ የአክሱም ስልጣኔ እኮ የዓለም ምሁራን የሚሰሩበት research የሚሰሩበት ታሪክ ነው፣ የኢትዮጵያ አይደለም። So አንድ ሰው ከትግራይ ብሔር የመጣን አንድ ባለስልጣን ስለጠላ ሄጄ አክሱምን ላፍርስ ማለት አለበት? ሊሆን አይችልም። ያ ታሪክ ነው። ታሪክ መቀመጥ አለበት፣ ለትውልድ መሄድ አለበት። For example አሁን ለምሳሌ አሁን ባለው መንግስት ዶክተር አብይ አህመድን የሚቃወሙ የማይደግፉ ሰዎች አሉ። እና እኔ ዶክተር አብይ አህመድን ጠላውና ሄጄ አባይ ግድብን አፈርሳለሁ እንዴ? አይሆንም። ገብቶሻል? አይሆንም። ምክንያቱም እዚህ ጋር ታሪክ አለ፣ እዚህ ጋር ደግሞ ሰው አለ፣ ፖለቲካ አለ። እዚህ ጋር ፖለቲካ game አለ፣ ጨዋታ አለ። አሁን እንዳልሽው ማን ገደለ፣ ማን አመጣ፣ ለምን እንደዚህ ሆነ፣ ብዙ ዜና አለ። ብዙ ግማሹ መንግስት ይላል፣ ግማሹ እንትን ይላል። እኔ እሱ ሁሉ አያገባኝም ባይ ነኝ። እሱ ሁሉ ፖለቲካ game ነው። እሱ ሁሉ የሆነ group ስልጣን ላይ ለመውጣት ወይም ለመቆየት የሚያደርገው ጨዋታ አለ በመሃል። ማንም ሰው እንደ መልአክ ንጹህ ሆኖ አገር የሚመራ የለም። ሁሉም ጋር mistake አለ። For example ሻሸመኔ አሁን የሉሲ ትምህርት ቤትን ተቃጠለ። ከ300 በላይ አስተማሪዎች ያሉት በጣም ብዙ ሺህ ተማሪዎችን ለቁም ነገር ያበቃ ትምህርት ቤት የተቃጠለ። እኔ አንድ ነገር አልኩኝ። አቶ ዮሐንስ የሉሲ ትምህርት ቤትን ባለቤት አንድ ሰው personally ሊጠላው ይችላል። አንተ አማራ ነህ፣ ኦሮሞን ሊጠላው መልኩን ላስጠልቶኛል አንተን አልወድህም ማለት ይችላል። አቶ ዮሐንስን ስለጠላ ግን ትውልድ የሚቀረጽበት አገር የምትገነባበት ትምህርት ቤት መቃጠል አለበት? አሁን 350 በላይ በዛው በኦሮሚያ እዛው ሻሸመኔ ላይ በዛ ትምህርት ቤት ሲያስተምሩ የነበሩ ኦሮሞ መምህራን ናቸው ስራ ያጡት። ራሱ ማህበረሰቡ ነው አሁን የሚያስተምርበት ትምህርት ቤት ያጣው። ሉሲ ትምህርት ቤት በሻሸመኔ ፈርቀዳጅ የግል ትምህርት ቤት ነው። እንዲያውም በጣም በቃ brilliant ነው የምትባየው እዛ ተምሬያለሁ ካልሽ እንደ ጀብዱ ሁላ ነው የሚወራው። So ምን ጎደለ አሁን? ትምህርት ቤት ጎደለ። Personal ነገርና ታሪክን ብንለይ ይሄ ነው በጣም ትልቁ ኢትዮጵያዊነትን አሁን mix ያደረገው ይሄ ነው። ለምሳሌ ባለፈው ሰልፉ ላይም ስናገር እንደሰማሽ ሰው ምኒልክን መጥላት ይችላል። እኔ ችግር ለምን ምኒልክን አትወድም እንዴ እሱ እኮ እንዲህ እንደዛ አልልም፣ መብቱ ነው። እንዳልኩሽ ምኒልክ የተቀመጠበት ፈረስ ቀይ ነው ብሎ ሊጠላ ይችላል። እኔ ምን አገባኝ፣ መብቱ ነው። ጥያቄው ግን ምኒልክ በዓለም ደረጃ የሰራውን ስራ ግን ሊተው አይችልም።
ሊካድ አይችልም።
አይችልም። እሱ ሄዶ ሐውልቱን ሊያፈርስ ይችላል፣ ፈረሱን ሊያቃጥል ይችላል ምናምን። ግን በዓለም መዝገብ ላይ ምኒልክ የሚባል ሰው ተጽፏል። ወደድንም ጠላንም፣ ወደድኩም ጠላውም እኔ እዚህ ጀርመን ሀገር ኢትዮጵያዊ ነኝ ስል አሃ ከጣሊያን ጋር ተዋግቶ ያሸነፈው ሀገር እባላለሁ። ያ ከማን መጣ? ምኒልክ ጦሩን ስለመራ አይደለ? ከፊት ሆኖ ስላዋጋ፣ በነጣይቱ ገድል፣ በነ ምኒልክ ገድል፣ በነ አፄ ቴዎድሮስ ገድል። አሁን እኛ ቅኝ አልተገዛንም፣ የራሳችን ቋንቋ ያለን ሰዎች ሆነናል። ጣሊያን ቢገዛን እንጀራ ላንበላ እንችል ነበር፣ ምናልባት ፓስታ ይሆናል የምንበላው።
እውነት ነው።
ጣሊያን ቢገዛን ኖሮ አማርኛ ቋንቋ ላይኖረን ይችል ይሆናል፣ ምናልባት ጣሊያንኛ ይሆናል የምናወራው። በዓለም አሁን ብቸኛው ጣሊያን ቢገዛን አውሮፓን calendar ነበር የምንጠቀመው እንደ ሌሎች African ሀገሮች። በዓለም ብቸኛው የራሳችን calendar፣ የራሳችን ቋንቋ፣ የራሳችን አካሄድ ያለን ሰዎች እኛ ነን። ያ ከምን መጣ? ስላልተገዛ። ያንን እነማን አደረጉ? እነ ምኒልክን የመሰሉ አባቶች። So አሁን በደፈናው ምኒልክ ኢትዮጵያ ውስጥ እንዲህ ሰርቷል፣ ይሄን አጥፍቷልና ምኒልክ ታሪክ መጥፋት አለበት? ሊሆን አይችልማ፣ ሊሆን አይችልም። ምኒልክ personally ስልጣኑን ኢትዮጵያ ውስጥ ለማቆየት የሰራው ጥፋት ይኖራል። ግን ያንን መዘን የዓለምን ታሪክ፣ የትውልድን ታሪክ፣ የሀገርን ታሪክ ይጠፋል አይጠፋም። የአፍሪካ ህብረት ምስረታ ሲነሳ ኃይለስላሴ ይነሳሉ። ወደድንም ጠላንም የኃይለስላሴ ስም ሳይነሳ African Union አይነሳም። So የኃይለስላሴን ሐውልት ማፍረስ African Union ን እንደ ማፍረስ ነው የምቆጥረው።
እውነት ነው።
Because ያ ነገር ኢትዮጵያ ውስጥ የመጀመሪያው መስራች ከነበሩት አባቶች አንዱ ናቸው። ዛሬ African Union ትልቅ ስራ ይሰራል። ያ እንዲሆን ያደረጉት ኃይለስላሴ ናቸው። እሳቸው በዘመናቸው በሰሩት ስህተት ምክንያት ታሪክ መጥፋት አለበት ወይ? የለበትም። ንጹህ ህዝብ መገደል አለበት ወይ? የለበትም። Okay፣ አሁን ሻሸመኔ 70% ወደመች። ከዚህ በኋላ ምናልባት ተአምር ካልመጣ በስተቀር ሰው እዛ invest የማድረግ ሀሳብ እንኳን የለውም። ያለው ሰው እንኳን እየወጣ ነው። የተወሰነ አቅም ያለው በቃ እየወጣ ነው ተስፋ ቆርጦ። So አንድ ከተማ በድህነት አገኘን ማለት ነው። አንድ እያደገች የነበረች ተለወጠች ምንላት ከተማ ወደ 100 ዓመት መለስን ማለት ነው።
በጣም።
ማን ተጎዳ? በዚህ መሃል ድሃ፣ በዚህ መሃል ፖለቲካ ምን እንደሆነ እንኳን ማያውቁ ህፃናት፣ እናቶች፣ ነፍሰ ጡሮች። So ምንድነው ይሄ? I mean ማንም የፖለቲካን game መጫወት ይችላል። ኢትዮጵያዊነት ግን ኢትዮጵያዊነት ነው። እኔ አንድ ምሳሌ ልንገርሽ። እዚህ ጀርመን ሀገር ልጆቻችን ትምህርት ቤት ሲሄዱ ፌስቲቫል እንደ ካርኒቫል ያዘጋጃል ትምህርት ቤቱ ሁሌ በተወሰነ በተወሰነ ጊዜ። እና ከአንዲት ጓደኛዬ ጋር ቁጭ ብለን አወራን እና እዛ ካርኒቫል ላይ ልጆቹ መልበስ የሚገባቸው ልዩ ልብስ አለ። ለምሳሌ አንዳንዶቹ የፊልም የነ Tom and Jerry ወይም ደግሞ የ Disney picture ምናምን እንደዛን ያለብሷቸዋል ነጮቹ። እኔና እቺ ልጅ ቁጭ አልንና ምን እናልብስ ልጆቻችንን ብለን ተነጋገርን። አይምሯችን ላይ የመጣው okay እኛ ኢትዮጵያውያን ነን፣ ስለዚህ የኢትዮጵያን የባህል ልብሶች እናሰባስብና ልጆቻችን እዛ ፌስቲቫል በሄዱ ቁጥር አንድ ቀን የአማራ፣ አንድ ቀን የትግሬ፣ አንድ ቀን የኦሮሞ እያለበስን በዛው culture ኡ እንዲተዋወቅ፣ ልብሱ እንዲተዋወቅ፣ በዛው ደግሞ ኢትዮጵያዊ መሆናችን እንዲታወቅ እናድርግ አለ። በዘር ከከፋፈልሽው እኔ ትግሬ ነኝ፣ እሷ አማራ ናት። አንድ ያደረገን ምንድን ነው? ኢትዮጵያዊነት ነው። ይሄን እንድናስብ ያደረገን ምንድን ነው? ኢትዮጵያዊነት ነው። ይሄ እንድናስብ ያደረገን ምኒልክ አይደለም። ይሄ እንድናስብ ያደረገን ኃይለስላሴ አይደለም። ይሄ እንድናስብ ያደረገን ጅማ አባጅፋር አይደለም። ኢትዮጵያዊነት ይባላል። 80 ብሔር አለን፣ 80 ቋንቋ፣ 80 ልብስ፣ 80 ምግብ አለን። ይሄ ግን ውበት ነው፣ ደስ ይላል።
እውነት ነው።
በቃ እናምራለን። እኔ ኦሮምኛ ለብሼ አንቺ ትግርኛ ለብሰሽ ደስ ይላል። በቃ እኔ ጭኮ ስበላ አንቺ ገንፎ ስትበይ ያምራል። ተከፋፍለን ምንም አንሆንም። By the way ሊመስለን ይችላል እኮ ለጊዜው ምንም አንሆንም። You can look ሶሪያ፣ you can look ሶማሊያ። በጣም እነዚህ የቅርብ ምስክሮች ናቸው። ምን ሆኑ? ስደተኛ ተባሉ፣ ተረገጡ፣ ተተፋባቸው፣ ተናቁ፣ አገር አልባ ተባሉ። አሁን እዚህ ሀገር እኔን እና ሶማሊያን treat የሚያደርጉት እኩል አይደለም። Because እኔ ሀገር አለኛ፣ ኢትዮጵያዊ ነኛ። ሶሪያዊና እኔ እኩል አንቆምም። ለምን? እኔ ኮራለሁ። እኔ ስጠይቀው I'm coming from Ethiopia እላለሁ። ገባሽ? ቆማለሁ። So ይሄ መቆም አለበት። ታሪክን፣ ፖለቲካንና ትውልድን መለየት አለብን። ፖለቲካ እዛው game ነው፣ እዛው ፓርላማ ውስጥ ይፋጩ፣ የተሻለ ሀሳብ ያቅርቡ፣ አይምሯቸውን develop ያድርጉ፣ እዛው ይጨርሱት። ታሪክ ግን ታሪክ ነው። ትውልድ ትውልድ ነው። እዚህ ጀርመን ሀገር ሂትለር የሰራው በጣም መጥፎ ታሪክ አለ፣ ዓለም ሁሉ የሚያውቀው አይደለም።
እውነት ነው።
አይሁዶችን ጨፈጨፈ። ለዛ ምስክር ሆነው የቆሙ ሐውልቶች አሉ። በዛን ዘመን ለተፈጠረው ነገር፣ ለመጀመሪያ ዓለም ጦርነት፣ ለሁለተኛው ዓለም ጦርነት የቆሙ መታሰቢያ ሐውልቶች አሉ። ማንም ሰው የፈለገ ሂትለርን ቢጠላ፣ የፈለገ ነገር ቢሆን ሄዶ ያንን ሐውልት አያፈርስም። ለምን? ያ ሰው ታሪክ ነው።
ታሪክ ነው።
ያ ሰው ምንም ክፉ ቢሆን፣ ምንም ጨካኝ ቢሆን ይሄ ታሪክ ነው። በቃ ለትውልድ የሚተላለፍ ታሪክ ነው። ስለዚህ እኔ በጣም ለኢትዮጵያውያን፣ ለወጣቱ፣ በተለይ ኦሮሞ ይሁኑ አማራ ይሁኑ ይሄ ለሚሰሙ ወጣቶች በተለይ የምነግረው ነገር ከፖለቲካ ውጡና እንደ አገር፣ እንደ ታሪክ፣ እንደ ትውልድ energy እንዳለው ሰው ይሄ ሚዲያ ላይ ወጥቶ ኢትዮጵያዊነት ኢትዮጵያዊነት ምናምን ማለት ገንዘብ make ማድረግ፣ የሆነ famous መሆን ሳይሆን energy አለን። የተሻለ ሀገር ላይ፣ በተለይ አውሮፓ፣ አሜሪካ ያሉ ሰዎች የተሻለ ሀገር ላይ ነን። መማር፣ መለወጥ፣ አገር መገንባት፣ even ያለውን የ political system በትምህርት መቀየር እንችላለን።
እውነት ነው።
እኛ የተሻለ political ከተማርን፣ የተሻለ እውቀት ካለን መቀየር ይቻላል እኮ፣ ማስተካከል ይቻላል፣ ዲሞክራሲን ማምጣት ይቻላል። ግን አሁን ምንድነው፣ ሰው ትንሽዬ ነገር ይይዝና እሱንም ወይ አንብቦ አውቆ አይደለም፣ ሲነገር የሰማው ምንድነው ብለንም አናጣራም። ምን ለማለት ፈልጎ ነው፣ እንደዚህ ለማለት ፈልጎ ነው አንልም። እሷን ይይዝና ሰው ወደ ጸብ፣ ወደ መግደል፣ ወደ ማረድ፣ በጣም ሰምተን ወደማናቃቸው አጸያፊ ነገሮች። So what? ከዛስ? ከዛ ምን እያተረፍን ነው? እንደ ሻሸመኔ አይነት የወደመ ከተማ፣ እንደዚህ እንደሞቱት አይነት ቤተሰብ አልባ፣ አባት አልባ፣ እናት አልባ እንደሆኑት አይነት ቤተሰብ። Then what? እንደዚሁ እንቀጥል፣ እንደዚሁ እንቀጥል፣ ጥላቻን ለትውልድ እያስተላለፍን እንቀጥል። እኔ ለልጄ ኦሮሞን የገደለኝ እያልኩ፣ ልጄ ለልጁ አማራን የገደለሽ፣ እንደዚህ እንቀጥል? No፣ መቆም አለብን። የሆነ ቦታ ላይ ማቆም አለብን። እንዲህ አይነት ነገር በቃ ማለት አለብን። አንድ መሆን አለብን። አይ በቃ እስካሁን የሞተው ይብቃ፣ እስካሁን የተቃጠለው ይብቃ፣ እስካሁን የተሰደደው ይብቃ፣ አሁን ይብቃ ማለት አለብን። አለበለዚያ አገር እናጣለን ነው የኔ ፍርሃት ይሄ ነው። አለበለዚያ አገር እናጣለን፣ አገር አልባ እንሆናለን።
እውነት ነው።
አለበለዚያ የማንም መሳቂያ ነው የምንሆነው። By the way ኢትዮጵያ የሆነ ነገር እንኳን አሁን ለምሳሌ እኔ እንዲህ እላለሁ፣ ከዚህ ከጀርመኖቹ ጋር አንዳንድ conflict ሲኖረኝ ምን ብትልኩኝ ወደ ሀገሬ ነው እላቸዋለሁ። ገብቶሻል? ለምን አገር አለኛ፣ እንዲህ ቅጥቅጥ ምናምን አልፈራም። ለምን ቢልኩኝም አገሬ ነው፣ ኢትዮጵያ ነው የምሄደው እላለሁ። ከሌለስ ከሌለችስ የት ነው የምሄደው?
Exactly. እውነት ነው።
ሰው ምን ሆናለሁ ማለት ነው? ባሪያ ሆናለሁ ማለት ነው። ሲልኩኝ አቤት፣ ሲጠሩኝ ወዴት እያልኩ ባሪያ ሆናለሁ። መብቴን ለማስከበር ምናምን አልቆምም። ለምን የለኝማ ምቆምበት፣ በምን ልቁም? ስለዚህ አገሬ ወጣቱ የሚያዋጣን አንድ አንድ ሰው በቃ አንድ ኢትዮጵያ with different culture, with different language፣ አንድ ኢትዮጵያ ከብዙ ቋንቋ፣ ከብዙ ባህል፣ ከብዙ ብሔር ጋር።
አንድነት ነው።
በቃ that is the point። እዚህ ሀገርም አሁን ብትመጪ ጀርመን ሁሉም ክልል አለ፣ እንደ ኢትዮጵያ ማለት ክልል አለ። ሁሉም ባንዲራ አለው። ክልሉ የራሱ ባንዲራ፣ የራሱ አሰራር፣ አንዳንዱ የራሱ ህግ ሁሉ አለው ከፌዴራል ጋር የማይገናኝ። ግን ስጠሪው ማን ነኝ ይላል፣ ጀርመናዊ ነኝ ይላል። ከየት መጣ ስትዩ ነው ከዚህ ከተማ መጣው የሚልሽ እንጂ ማነህ ካልሽው እኔ ጀርመናዊ ነኝ ነው የሚልሽ። ቋንቋ ምንድን ነው? ጀርመን ነው፣ Deutsch ነው የሚናገሩት። ግን ክልል የላቸውም? አላቸው። የክልል ባንዲራ የላቸውም? አላቸው። ግን እሳ አንድ ጀርመን ናቸው። So መከፋፈልና ይሄ እንዲበቃ በጣም ለዚህ ነገር cost ኡ mix ማድረጋችን ነውና mix ኡን አቁመን ከሃይማኖትና ከታሪክ ወጥተን ፖለቲካውን ለፖለቲከኞች ትተን እኛ ግን በጣም በንጹህ አይምሮ አንድ ላይ እንሁን የሚለው የሚያስማማን ይመስለኛል።
በጣም ጥሩ። ስለዚህ አሁን አንቺ እያልሽ ያለሽው አንድነታችን እንደሚጠቅም፣ በክልል መከፋፈላችን ለልማትና ለእድገት እስከሆነ ድረስ ጌጣችን ውበታችን እንደሆነ፣ ቋንቋችን፣ አለባበሳችን፣ ብሔራችን፣ ቅድም የጠቃቀስሻቸው የምግብ አይነቶች ራሱ ብሔር ውበታችን ነው። ኢትዮጵያዊ እንዳልሽው ቅድም 80 አይነት ብሔር ያላት አንድ ኢትዮጵያ ውብ ሀገር ነች። በመጽሐፍ ቅዱስ ብታነሺ፣ በቁርአን ብታነሺ ስንት የተጠቀሰች፣ በዓለም እንኳን የሰው መገኛ ብሏታል።
አንድ documentary ላይ ሳይ ይህችን ኢትዮጵያ ለማፍረስ ስስቱ ምንድን ነው ነው? ለምንድን ነው ሰው፣ ለምንድን ነው እኚህ በተለይ አጥፊ ነን ብለው ኢትዮጵያን ለማጥፋት ሌት ከቀን የማይተኙ ጥቂት ከሰብአዊነት ውጭ የሆኑ ማህበረሰቦች ማለት ነው፣ ማንም ይሁን ማንም በብሔርም፣ እነዚህ ሰዎች በተለይ ደግሞ እንደምታውቂው በ social media ላይ የውሸት ዜና በመስጠት፣ ሰዎችን ያልሆነ ስም በመስጠት፣ በብዙ መንገድ ህዝብን ከህዝብ የሚያጋጭ ነገር በየ social media ው፣ መቼም ይሄ ነገር አንቺም ጋር ይደርሳል ብዬ አስባለሁ። በጣም የሚዘገንን እውነት ያልሆነ ነገር ፎቶግራፍ በመጠቀም፣ ቪዲዮ በመቆራረጥ ስንት ነገር እየተሰራ ነው ያለው። ይሄ ሁሉ እንዴት አንድ ኢትዮጵያን፣ ይችን የተከበረች አገር፣ በመጽሐፍ ቅዱስ በቁርአን የተከበረች፣ በዓለም የተከበረች፣ የጥቁር ነፃነት አርማ የምትባል ሀገር ለማጥፋት ሩጫ የተያዘ ነው የሚመስለው። እና ይሄ ደግሞ ለልጆቻችን እንዳልሽው ምንድን ነው የሚተርፋቸው፣ እንዴት ነው የምናስረክባቸው ይችን ሀገር የሚለውን ነገር በሰላም መንገድ በማስተዋል፣ ነገሮችን አመቻችቶ በማየት፣ አንዱ የአንዱን ሀሳብ፣ የሀሳብ ግጭትንም እኮ ችግር የለውም። ሀሳብ እኔና አንቺ ልንለያይ እንችላለን፣ ግን አንቺን ወይም ደግሞ እኔን attack መደረግ የለብኝም። Personal መሆን የለበትም። የሀሳብ ልዩነት ሁሌም ያለ ነው። በትዳርም ብትዩ፣ በልጅም ብትዩ፣ ከእናትሽ ጋር፣ ከአባትሽ ጋር፣ ከወንድምሽ ጋር፣ ከእህትሽ ጋር ያለ ነው። ግን ሰው እንዴት አብሮ በሀሳብ ልዩነት እንዳለ አምኖ ኢትዮጵያዊነቱን ከፍ አድርጎ ይኖራል የሚለው ነገር ያሳስበናል። እና ለዲያስፖራው ሁለት ጥያቄ አለኝ ላንቺ። አንደኛው አሁን በተጎዳው በሻሸመኔም ሆነ በሌሎች ከተሞች ምን ብናደርግ ይሻላል? እነዚህን ሰዎች ማቋቋም አለብን። የተጎዳ የጠፋ ንብረት መመለስ አለበት ወደ ቦታው። በያለንበት በዓለም ያለው ሕዝብ በሙሉ ተባብረን እነዚህን ሰዎች ወደፊታቸው ወደ እግራቸው ቆመው እንደገና እንዲያብቡ ምን ማድረግ አለ? ምን መልእክት አለሽ? ሁለተኛ ነገር ደግሞ በፌስቡክ ተቀምጠው በዩቲዩብ ገንዘብ ለመሰብሰብ ብዙ የሚለፉ አሉ። ሰውን በማናከርና እንቅልፍ እንዴት እንደሚተኙ ይገርመኛል። እኔ እነዚህ ሰዎች ምን መልእክት አለሽ?